بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ያው እንደተለመደው ዛሬም አንድ ቂሳ ይዤላችሁ ብቅ ብያለሁ። ይህም ቂሳ ምንድን ነው? በቻይና ሀገር ውስጥ የተከሰተ አንድ ታሪክን የሚተርክ አፈ ታሪክ ወይም ቂሳ ነው። ሰውየው አሚር ነው ወይም ልዑል ነው የሚባለው። كان هناك أمير صيني أراد أن يتوج ملكا للصين، أن يتوج ملكا للصين። በቻይና ሀገር ውስጥ የነበረ አንድ ልዑል የቻይና ንጉሥ ሆኖ ለመንገስ እቅድ ያዘ ወይም ፈለገ። لكن لكي يكون ملك الصين يجب عليه يتزوج። በወቅቱ የነበረው የቻይና ሕግ ምን ይደነግጋል? የቻይና ንጉሥ ለመሆን የግድ ባለትዳር መሆን ይጠበቅበታል፣ አንድ የሚነግስ ሰው ማለት ነው። እናም ይህም ልዑል فقرر أن يجمع بنات المدينة ليختار منهن። ይህ የቻይና ልዑል ንግስናውን ለማጽደቅና ለማጸደቅና ዘውዱን ለመድፋት በመዲና ውስጥ ወይም በዛ በከተማ ውስጥ የሚገኙ ሴቶችን ሰበሰበ ማለት ነው፣ ሊመርጥ ከነሱ መካከል። ليختار منهن زوجته المستقبلية، فتسارعت الفتيات في التحضير لحضور هذا الحفل الراقي። እናም አንድ ዝግጅት አዘጋጀ፣ በጣም ከፍተኛ ዝግጅት። ይህ በዚህ ድግስ ላይ ወይም ዝግጅት ላይ ጠቅላላ የከተማይቱ ልጃገረዶች እንዲገኙ አዋጅ ተነገረ። እናም በአካባቢ ያሉ ሴቶች በአጠቃላይ ልጃገረዶች ዝግጅታቸውን በደንብ ተዘጋጅተው ለመታየት፣ ለመታጨት፣ በንጉሱ ለመታጨትና ንግስት ለመሆን በማቀድ ሁሉም እንግዲህ የሚችለውን ሁሉ ሽርጉድ ጀመረ። وكان هناك فتاة فقيرة ابنة خادمة بسيطة تعلقت بهذا الأمير، وكان يخيل لها أنها ستكون زوجة الأمير المستقبلية። የሚገርመው አንዲት በጣም የደሃ ቤተሰብ፣ የኑሯቸው ሁኔታ ዝቅተኛ ከሆኑ ቤተሰብ የተገኘች ወይም የተወለደች አንዲት ኮረዳ ይህንን ልዑል አገባለሁ የሚል እንዲሁ ምናብ ነበራት ወይም ሀሳብ ነበራት፣ ትመኝም ነበር። እናም የወደፊት የሀገሪቱ ንግስት ወይም first lady ነው የሚባለው ሆናለሁ የሚል ምኞትና ሀሳብ ነበራት ወይም ትከጅል ነበር። ሆኖም ይህ አዋጅ ሲነገር فحزنت الخادمة العجوز لأن قلب ابنتها الفقيرة تعلق بالأمير كثيرا، فأخبرت ابنتها عن قلقها وخوفها من تحطم قلبها، فالأكيد أن الأمير سيختار فتاة من الطبقة الراقية። ይህቺ የአገልጋይ የኑሮ ደረጃቸው ዝቅ ያለ ቤተሰብ ልጅ የሆነችዋ ኮረዳ እናቷ በጣም ተጨነቀች። ልጄ ፍቅር ይዟታል ከዚህ ንጉስ ወይም ከዚህ ልዑል። ልዑሉ ደግሞ አሁን አዋጅ አሳውጇል። እሷን እንደማይመርጣት የታወቀ ነው፣ ሳይታለም የተፈታ ነው። ስለዚህ በጣም የኑሮ ደረጃቸው ከፍተኛ የሆነ የሀብታም ልጅ፣ የባለስልጣን ልጅ ነው እሱ የሚያገባው የሚመርጠው። ልጄ ቀልቧ ተሰብሮ መቅረቱ ነው ብላ በጣም ተጨነቀች። فقالت الابنة፣ ልጅት ግን ምን አለች? لا تقلقي يا أماه፣ ማማ አትጨነቂ አለቻት። ምንም የሚያስጨንቅ ነገር የለም። وإن يكن سأذهب ليس هناك ما أخسره። እኔ ጥሪው እኔንም ይመለከታል፣ የኑሮ ደረጃ አልገደበም። ስለዚህ እሄዳለሁ፣ በጥሪው ላይ እገኛለሁ። ምንም የምከስረው ነገር ደግሞ አይኖርም። وذهبت إلى الحفل፣ ወደ ድግሱ ቦታ የድግሱ ቀን እሷም ተሳተፈች ወይም ተገኘች። فجاء الأمير وقال سأوزع عليكن بذور። እናም ያ ልዑል መጣና ለተሰበሰቡት ለመታጨት ወይም ለመታየት ምን አይነት criteria እንደሚጠበቅባቸው ለመስማት የመጡት ኮረዶችን እንዲህ ሲል አናገራቸው። እኔ አሁን ምን እሰጣቸዋለሁ? ዘር እሰጣቸዋለሁ። ዘር ማለት የጥራጥሬ ዘር፣ የሚዘራ ዘር እሰጣቸዋለሁ። ይህንን ዘር ازرعوها والتي تأتيني بعد 6 شهور وبيدها أجمل باقة سأتزوجها። ይህንን የአበባ ወይም የጥራጥሬ ዘር የምሰጣችሁን ዘርታችሁ በቅሎ በ6 ወር ውስጥ ፍሬውን ይዛችሁ ወይም አበባውን ይዛችሁ ቀጥፋችሁ ይዛችሁልኝ እንድትመጡ እፈልጋለሁ። ያን ያደረገች አገባታለሁ ብሎ ቃል ገባ ወይም አዋጅ አስነገረ በእነሱ ፊትና ለእያንዳንዷ ምን ሰጣቸው? አዝርዕት ወይም ዘር ሰጣቸው። وذهبت الفتاة وحاولت أن تزرع البذرة።
ያ የተሰጣትን እችም የድሃ ቤተሰብ ያልናት ኮረዳ የተሰጠውን ፍሬ እሷም ደርሷት ይዛ መጥታ ለመዝራት ሞከረች፣ ለመንከባከብ ሞከረች። ولكن دون جدوى ومرت 6 شهور ولم تستطع تلك البذرة። በ6 ወር ውስጥ የሚበቅል ዘር አልነበረም የተሰጣቸው፣ ወይም ማያበቅል ነገር ነው፣ ለፈተና ነው። እና ይቺ የደሃ ልጅ ብትሞክር ብትሞክር ምንም የሚበቅል ነገር አላገኘችም። 6 ወር ጠበቀች፣ አንቃቃች፣ ምንም የተገኘ ነገር የለም። ቀጥፋ የምትሄደው አበባም ሆነ አጭዳ የምትሄደው ፍሬ ልታገኝ አልቻለችም ከዛ ከተሰጣት ዘር። فقالت الأم لابنتها لا تذهبي للحفل أخاف أن ينفطر قلبك فأنت لم تزرعي شيئا። እናም እናት ምን አለች? ቀኑ ሲደርስ 6 ወሩ ተሟልቶ ሁሉም እንግዲህ ያመረተውን ይዞ ሊቀርብ ልዑሉ ፊት በተዘጋጀበት ወቅት ልጅትም ምን አለች? አትሂጂ፣ አንቺ ምንም ያገኘሽው ነገር የለም፣ ዘራሽ፣ ውጤት የለውም፣ ምንም የሚበቅል ነገር የለም እና ምን ይዘሽ ነው የምትቀርቢው? ቀልብሽ ሂዶ እዛ ሄደሽ ቀልብሽ ከሚሰበር ይቅርብሽ አለቻት። فقالت سأذهب፣ ልጅት ግን ቆራጥ ነች። አይ mother፣ እኔ አትከልክይኝ፣ ሄዳለሁ አለች። وآخذ معي البذرة فذهبت وآخذ معي البذرة አለች። እኔ ምንም ይዤ የሚሄደው ነገር የለም፣ የተሰጠኝን ያችን ዘር ይዤ እሄዳለሁ። እሷን ይዤ ሄድና የሚሆነው ይሆናል አለች። فذهبت واصطففن الفتيات وبيدهن أجمل باقات الورد إلا هي كانت تحمل بين يديها بذرة بسيطة። ሁሉም ሴቶች አሪፍ አሪፍ አበባ፣ ከፊሉም እንትን ፍሬ፣ የተለያየ ጥራጥሬ ፍሬ ምናምን ይዘዋል። እናም እሷ ብቻ ግን ያን የተሰጣትን የዘር የሚዘራ ፍሬ ብቻ ነው የያዘችው። ሌላው እንግዲህ አበባ ያልያዘው የለም። በጣም አሪፍ አሪፍ ነገር፣ ሲያዩት የሚማርክ፣ ሲያሸቱት በጣም የሚያረካ የሆነ ወይም የሚማርክ የሆነ አበባና የተለያየ ጥራጥሬ ዘር ይዘው መጥተዋል። قال الأمير لابنة الخادمة أريد أن أتزوجك أنت። ሁሉንም ያመጡትን ተመለከተ። እቺ ልጅ ግን በእጇ የያዘችው ያ የተሰጣትን ዘር ነው፣ ሌላ ምንም አልያዘችም። ከዛ እኔ አንቺን ነው ማግባት የምፈልገው አላት፣ ልዑሉ ማለት ነው። فقالت الفتيات كيف وهي لم تأت بباقة፣ እንዴት አይነት ይሄማ ፍትህ አይደለም። አበባ አብቅሎ አበባ ይዞ የመጣ ነው ማገባው ብለሃል። እኛ ሁላችንም አበቦች ይዘን መተናል፣ ፍሬ ይዘን መተናል። እሷ ግን ያን የተሰጠንን ዘር ነው ይዛ የመጣችው። ምንም በእጇ የያዘችው ነገር የለም ከዛ ውጭ። እንዴት ነው እሷን የምታገባው? ቃልህን አጠፍክ አሉና ተንጫጩበት። قال البذور التي أعطيتكم هي بذور عقيمة لا تنبت። ሱብሓነላህ፣ ለእያንዳንዳችሁ ያደልኩት ዘር የሚበቅል አይደለም፣ የተኮላሸ ዘር ነው ለእያንዳንዳችሁ የሰጠኋችሁ። ፈተና ነበር ማለት ነው። جميعكن كذبتم፣ ሁላችሁም ዋሻችሁ። ይህቺ ሴት ግን ሞከረች፣ እንደማያበቅል ስታውቅ ያንኑ ዘር ይዛልኝ መጣች። إلا هي صدقت وأنا أريد الملكة صادقة፣ ንግስቴ እንድትሆን የምፈልገው፣ first lady እንድትሆን የምፈልገው እውነተኛ ሴት ነው። ስለዚህ እናንተ ሁላችሁም ዋሾዎች ናችሁ፣ አልፈልጋችሁም ብሎ አሰናበተና ይህችን የደሃ ቤተሰብ የተገኘች ኮረዳ አገባት። فتزوجها وأصبحت حاكمة الصين ومغزى هذا كله። እናም እሱም አገባት። የዚህ አፈ ታሪክ ምንጭ ወይም መነሻ እስከ ዛሬም የሚወራላት ልትሆን ቻለች በአፈ ታሪክ ደረጃ ይላል። ከዚህ ታሪክ ወይም ከዚህ ቂሳ ብዙ ቁም ነገሮችን መምዘዝ ቢቻልም ዋናው ምንድን ነው? ዋና መልእክቱ الصدق يجمل الفتاة أكثر من أي شيء آخر፣ ሴት ልጅን ከምንም በላይ የሚያስውባት፣ ውብ የሚያረጋት፣ ቆንጆ የሚያረጋት፣ ፈላጊዋ እንዲበዛ፣ ትልቅ ደረጃ እንድትደርስ የሚያደርጋት ነገር ቢኖር ሴትን ብቻ ሳይሆን የሰው ልጅን በአጠቃላይ፣ በተለይ ደግሞ ሴትን እውነተኝነት ነው የሚል የውሸትን አደጋና የእውነትን ምን ያክል የሚያስከብርና የሚያከብር እንደሆነ፣ ሰዎችን የሚያስደስት እንደሆነ ከዚህ አፈ ታሪክ ተምረናል። ወላሁ ተዓላ አለም። እንግዲህ ሌሎችም ብዙ ቁም ነገሮችን መምዘዝ ይቻላል። የተወሰኑ ነጥቦችን ለመጠቆም ያክል ነው፣ ወይም እንደ ርዕስ ብቻ ለመጠቆም ያክል ነው። ሁላችንም የምንረዳውን የምንገነዘበውን በ comment ላይ ማስቀመጥም ይቻላል። وجزاكم الله خير وبارك فيكم። በቀጣይ ቂሳ እስከምንገናኝ የቂሳ ፕሮግራማችን የዛሬ ይህን ይመስላል። አላህ ሰምተው በስራ ላይ የሚውል ያድርገን። መልካም ነገር መልካም ቁም ነገርን አዝሏል፣ ሰዎችን ያስተምራል፣ ጥሩ ነው ብላችሁ ካመናችሁበት share አድርጉ። ይህችን ሸርጤ እንዳትረሱ። ይህን ካመናችሁበት፣ ካላመናችሁበት እኔው ራሱ ትክክል ያልሆነ ነገር አስተላልፌ ከሆነ እኔ መሸከሜ ይበቃል። እናንተ ደግሞ እንድትሸከሙ አልፈልግም ማለት ነው። እኔ መልካም ነው፣ ጥሩ ነው፣ ያስተምራል፣ ኸይር ነገር አዝሏል ብዬ አስተላልፌያለሁ። ይህ ግንዛቤ የእኔ ስህተት ከሆነ በእናንተ እይታ ባታስተላልፉት ወይም share ባታረጉት፣ like ባታረጉት ነው የሚመረጠው። መልካም ነው፣ ኸይር ነገርን አዝሏል፣ መልካም ነገርን ያስተላልፋል፣ ይህ አፈ ታሪክ ቁም ነገሮችን አዝሏል የምትሉ ከሆነ ደግሞ እንዲተላለፍ ሰዎች እንዲያገኙት like፣ share በማድረግ አድማሱን ማስፋት በመልካም ነገር ላይ መተባበር ነውና በዚህ ላይ እንዳትዘናጉ እላለሁ። وجزاكم الله خير وبارك فيكم مرة ثانية። والسلام عليكم ورحمة الله وبركاته።